ሰላም ልጆቼ፣ እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እርግጠኛ ነኝ በባለፈው ሳምንት የሰጠኋችሁን ልዩ ልዩ መልመጃዎች ሰርታችሁ በደንብ ተገንዝባችሁ እንደቆያችሁኝ እርግጠኛ ነኝ አይደል? በጣም ጥሩ። የዕለቱን ትምህርት ከመጀመራችን በፊት ልጆችዬ ሁላችሁም እኔን ለመከታተል ስታስቡ ምን ያህል ንጹህ ሆናችኋል? ምን ያህል ጠንቃቃ ሆናችኋል? ምክንያቱም ጻፉ ስላችሁ ትጽፋላችሁ፣ ግለጡ ስላችሁ መጽሐፍ ትገልጣላችሁ። ስለዚህ ነገሮችን የመንካት ወይም የተለያዩ ቁሳቁሶችን የመንካት አጋጣሚዎቹ እጅግ በጣም በርካታ ነው። ስለዚህ በአግባቡ እጃችንን ታጥበናል ወይ? ንጽህናው በተጠበቀ ስፍራ ነን ወይ? ርቀታችን የተጠበቀ ነው ወይ የሚለውን ማስታወስ እወዳለሁኝ። ከዚያም ወደ ዕለቱ ትምህርት እንገባለን ማለት ነው። የዕለቱ ትምህርት ከመጀመራችን በፊት ቀናችንን እንጽፍና ወይንም ቀናችንን ለማስታወስ እንሞክራለን። 12 አማርኛ ነው የምንማረው። የባለፈው ክፍለ ጊዜ ትምህርታችን ምን ነበረ የሚለውን በጥቂቱ ላስታውሳችሁ። እናንተም ታስታውሳላችሁ። በይበልጥ ደግሞ እኔ ስነግራችሁ በደንብ ትዝ ይላችኋል። የባለፈው ክፍለ ጊዜ ትምህርታችን ጥጋብ ይነዳል ወደ ረሃብ። ጥጋብ ማለት በጣም መጥገብ፣ ረሃብ ደግሞ ማለት የመጥገብ ተቃራኒ ማለት ነው። ሁለቱም ባለታሪኮች አህያንና ውሻ መሰረት አድርገን የግለ ንባብ ችሎታችን እንድናዳብር የተዘጋጀልን ትምህርት ነበረ። ግለ ንባብ ሁልጊዜ ብቻችንን የምናነበው፣ ስናነብ ደግሞ ካነበብነው ነገር የምንረዳውን ነገር መልመጃዎችን መስራት ያስችለናል። መልእክቱን መናገር እንችላለን። ብዙ ብዙ ነገሮች እንደምንከውን አይተን ነበር በባለፈው ጊዜ የተለያየ ነው። ዛሬም ታዲያ ከምንባብ ውጪ ስለ አንድ ነገር እንማራለን ማለት ነው። የዛሬው ትምህርታችን ቃላትን ማጣመር ነው። ቃላትን ማጣመር ልጆችዬ፣ ማጣመርና መነጠል የሚሉ ሁለት ቃሎችን ማሰብ አለብን። ማጣመርና መነጠል። መነጠል ማለት እጆቻችን ሁላችንም አንድ እጃችንን በመጠቀም መነጠል ማለት ምን ማለት ነው? በቀላሉ ይገባናል ማለት ነው። መነጠል ማለት በአንድ እጃችን ላይ ያሉትን አምስቱን ጣቶች ነጣጥለን ወይንም አራርቀን ስናሳይ ጣቶቻችን ሲራራቁ መነጠል እንለዋለን። ስናጠጋጋቸው ደግሞ እያንዳንዱ ጣቶቻችን ስናጠጋጋቸው ደግሞ ምን ማጣመር፣ የተጣመሩ አንድ የሆኑ ማለት ነው። ምን ማለት ነው? አንድ የሆኑ ከጎናቸው ወይንም በመሀላቸው ክፍተት የሌለ የተጣመሩ ማለት ነው። መነጠል ስንል ደግሞ በተቃራኒው የተነጣጠሉ የተራራቁ ማለት ነው። ስለዚህ ቃላትን ማጣመር ስንል ቃላት እንዴት ነው የሚጣመረው ከሚለው እንጀምራለን። ቃላት ለምን ይጣመራልስ? ቃላት መጣመሩ ግድ ነው። ምክንያቱም ቃላትን የምናጣምረው ቃል እንዲሆኑልን፣ ቃሎች ወይንም ቃላት ስንል ትርጉም የሚሰጥ ፍቺ ያለው ነገር ነው። ትርጉም የሚሰጥ ፍቺ ያለው ማለት ነው። ትርጉም ማለት ሲነገረን ለምሳሌ መኪና ስንል መኪና የሚለው ባለ ሶስት ሆሄ ቃል ትርጉም አለው። መኪና ስንል ኬክ ትዝ አይለንም፣ ወይንም ሌላ ነገር ትዝ አይለንም። መኪና ነው በአእምሯችን የሚከሰተው ማለት ነው። መጽሐፍ ስንል ሌላ ነገር አይመጣብንም በአእምሯችን ማለት ነው። የሚመጣብን መጽሐፍ ሲባል የተለያዩ የመጽሐፍት ሀሳቦች ነው በአእምሯችን የሚከሰተው ማለት ነው። ስለዚህ ቃላት የምንላቸው ብቻቸውን ሆነው ትርጉም የሚሰጡ ነገሮች፣ በቀላሉ ስሞቻችንን ማንሳት የየራሳችንን ስም ማንሳት እንችላለን። ስሞቻችን ትርጉም አላቸው። የእያንዳንዳችሁ ስም ትርጉም አላቸው። ያለ ትርጉም ስሞቻችሁ አልወጡላችሁም። ለምሳሌ እኔ ራሴ ስም ቃል ኪዳን ሲባል ቃልን መጠበቅ በቃል መገኘት ነው ብዬ ለሚጠይቀኝ ሰው ሳስረዳ ስሜ ቃል ኪዳን ነው፣ አንድ ቃል ነው ብዬ ባስብ ትርጉም አለው ወይ? አዎ አለው። ስለዚህ እያንዳንዳችሁ ስሞች እንኳን በቀላሉ እንደ ምሳሌ ብታዩት ትርጉም አለው ማለት ነው። እነዚህ ግን ለምሳሌ ቃላትን ማጣመር ላይ ስለሆነ የምንመጣው ቃላት ስንል ቃላትን ለማጣመር የሚያስፈልጉን ነገሮች አሉ። የሚያስፈልጉን ነገሮች ምንድን ናቸው? ፊደላት። ፊደላት። የፊደላት ሌላኛው ስማቸው ምንድን ነው ልጆችዬ? ሆሄ ያላችሁኝ በጣም አሪፍ። ሆሄ ማለት ነው። ፊደላት ወይንም ሆሄ ያስፈልገናል። ምን ለማግኘት? ቃላት ለማግኘት። ምሳሌ በቀላሉ ቃል ኪዳን የሚለውን ስም መጠቀም እንችላለን። ቃል ኪዳን የሚለውን ቃል እነዚህ አንድ ቃል አድርጌያለሁ። እነዚህ ቃል ኪዳን የሚለውን አንድ ስም ለማግኘት የተለያዩ ሆሄዎችን ተጠቅሜያለሁ። ሆሄዎችን እነማን ናቸው ስንል የቀ ቤተሰብ አለ፣ የለ አለ፣ የከ አለ፣ የደ አለ፣ የነ ቤተሰብ አለ። ስለዚህ እነዚህ ልዩ ልዩ የፊደል ቤተሰብ በመጠቀም አንድ ቃል አጣምሬያለሁ ማለት ነው። ግልጽ ነው አይደለ? ስለዚህ ቃላት ለማግኘት ምን ያስፈልገናል ልጆችዬ? ፊደላት ወይንም ሆሄ። በጣም ጥሩ። ፊደላት ወይንም ሆሄ ካገኘን ቃልን ከቃል ደግሞ እንዴት አድርገን እናጣምራለን? ምንን ከምን ልጆችዬ? ቃላትን ከቃላት ለማጣመር ምን ያስፈልገናል ስንል አሁንም ምን አላችሁ? ምን አሰባችሁ? የሚያስፈልጉ ምኖች ናቸው? የቃላት ወይንም የሆሄያት ስብስቦች ያስፈልጉናል። የቃላትን ስብስብ ደግሞ ለማግኘት የሁለት ቃል ስብስብ ያስፈልገናል። ለምሳሌ ከዚህ ቀደም የተማርነውን ውሻንና የአህያን ታሪክ ብናነሳ እንደ ምሳሌ ውሻን ብንወስድ ውሻ እንደ ምሳሌ ብናይ ውሻ የሚለው ቃል አለ። ከዛ እዚህ ጋር ልዩ ልዩ ምሳሌዎችን ብንሰራ ለምሳሌ ልዩ ልዩ ምሳሌዎች ብንሰራ ለምሳሌ ታማኝ፣ ታማኝ፣ ታማኝ የሚለው ቃል ትርጉም ሊሰጥ ግድ ነው። ታማኝ መታመን ማለት ነው። ታማኝ፣ ታማኝ ሲደመር የተሰጠን ዋና ቃሉ ማን ነው? ውሻ። ስለዚህ ሲደመር ማለት አንድ ላይ እዚህ ጋር የእኩል ይሆናል ብለን የምንማረው ሂሳብ ላይ ይሄንን ምልክት በመጠቀም አንድ ላይ ስናስቀምጣቸው ታማኝ ውሻ። ሁለት ነገር እዚህ ጋር ትኩረት እንድታደርጉልኝ እፈልጋለሁ ልጆችዬ። ታማኝ የሚለው በመጀመሪያ ደረጃ ትርጉም የሚሰጥ የሚታወቅ ነገር ፍቺ ያለው ነገር መሆን አለበት። ምክንያቱም እያንዳንዱ ቃላት በራሳቸው ትርጉም መኖር አለባቸው ወይንም ትርጉም የሚሰጥ ቃል መሆን መቻል አለባቸው ብለናል። ስለዚህ ታማኝ የሚለው መታመን ማለት ነው። ሲደመር ውሻ ይላል። እቺ ሻ አድርጓት ልጆችዬ፣ እቺን ሻ አድርጓት፣ እቺን ሻ ብላችሁ አንብቧት። ውሻ፣ ታማኝ ሲደመር ውሻ ታማኝ ውሻ። እንዴት ነው ትርጉም ያለው ብዬ ብጠይቃችሁ የሚታመን ውሻ ለባለቤቶቹ ወይንም ለሚጠብቅበት ግቢ የሚታመን ውሻ ማለት ነው ብላችሁ ታስረዱኛላችሁ ማለት ነው። ስለዚህ ትርጉም አለ የለውም? አለው። በጣም ጥሩ። ስለዚህ ታማኝ ውሻ ማለት የሚታመን ውሻ የሚል መልእክት ያለው ቃል ከሆነ እነዚህም ሁለቱን ቃላቶች ምን አድርገን ያገኘናቸው ልጆችዬ? ምን አድርገን ነው? አጣምረን ነው ማለት ነው። ስለዚህ ሁለት ቃላቶችን ማጣመር ያስፈልጋል። ምን ለማግኘት? ቃላትን ማጣመር የሚለውን ትምህርታችንን ስንማር ሁለት የተለያዩ ቃላቶችን በማጣመር ትርጉም የሚሰጥ ቃል ማግኘት ማለት ነው። ስለዚህ ታማኝ ውሻ ማለት የሚታመን ውሻ፣ ለጌቶቹ ለባለቤቶቹ ታማኝ ውሻ፣ ቤቱን ለቆ ትቶ ወይንም ሌባ ሲገባ ዝም የማይል ውሻ ማለት ነው። እንደገና ጥቁር፣ ጥቁር የሚል ቃል ብጨምርላችሁ እዚህ ጋር ጥቁር ሲደመር ሁልጊዜ አይቀርም። ምክንያቱም ቃሎቹን አንድ ላይ አያይዘን ስለምንጽፍ ነው። ከዛ እዚህ ጋር ጥቁር፣ ጥቁር ሲደመር አደረኩኝ ውሻ። መማሪያ መጽሐፋችሁ ላይም ገጽ 75 ላይ ማግኘት ትችላላችሁ። ገጽ 75፣ ገጽ 75 ላይ በደንብ ነው ያስቀመጠላችሁ። ልክ አሁን በማስረዳችሁ መሰረት መማሪያ መጽሐፋችሁ ላይ ገጽ 75 ላይ ታገኙታላችሁ ማለት ነው። ጥቁር ውሻ የሚለውን አንድ ላይ አድርገን ልክ ከላይ እንደሰራ ነው ስንጽፍ ጥቁር ውሻ። ምን አይነት ውሻ? ጥቁር ውሻ። ጥቁር ውሻ ሲባል ምን አይነት ውሻ? የውሻው ቀለም ወይንም ከለሩ ምን አይነት ነው? ጥቁር ነው ማለት ነው። ስለዚህ ጥቁር ውሻ የሚለው ትርጉም አለ የለውም ልጆች? አለው። ጥቁር ውሻ። ስለዚህ የሰራነው ቃል ምን አለው ማለት ነው? ትርጉም አለው ማለት ነው። ስንት ቃላት አጣምረን? ሁለት ቃላት አጣምረን። ማና ማን? ጥቁርና ውሻን አንድ ላይ አጣምረን ጥቁር ውሻ የሚል አገኘን ማለት ነው። እንደገና ደግሞ አንድ ምሳሌ ብንጨምር አንድ ቃል ጻፍላችሁ። ኃይለኛ ውሻ። ኃይለኛ ሲደመር ውሻ። ይሄ ውሻ የሚለውን ቃል የማንቀያየረው በመነሻነት እንደ ምሳሌ እዚህ ጋር ያየነው ማንን ነው? በሳጥን ውስጥ ያስቀመጥነው ውሻ የሚለውን ቃል ስለሆነ ለውሻ ሌላ ቃል ከጎኑ በመጨመር ትርጉም የሚሰጥ ቃል ማግኘት ነው ማለት ነው እየሰራን ያለ ነው። ኃይለኛ ውሻ።
ምን አይነት ውሻ? ኃይለኛ ውሻ። ኃይለኛ ውሻ ስንል ምን አይነት ውሻ? ዝም ብሎ የሚተኛ አይደለም። ሰው በገባ ቁጥር፣ በር በተንኳኳ ቁጥር፣ በውጭ ድምጾች በተሰሙ ቁጥር የሚጮህ ኃይለኛ፣ ቤቱን ለማስከበር አካባቢውን ለማስከበር በጣም የሚጥር ኃይለኛ ውሻ ማለት ነው። ኃይለኛ ማለት የሚናከስ ማለት ነው። ሌባ ቢገባ ዝም ብሎ ግባ ግባ ሌባው ችግር የለውም ብሎ ችላ የሚል ውሻ ሳይሆን ልጆችዬ በጣም ኃይለኛና ጎበዝ ውሻን ምን እንላለን? ኃይለኛ ውሻ በሚል ቃል እንገልጸዋለን። ስለዚህ ታማኝ ውሻን፣ ጥቁር ውሻን፣ ኃይለኛን ውሻን ስናያቸው በሁለት የተለያዩ ቃላት የተመሰረቱ ጥምር ቃል ናቸው። ወይንም ቃላትን በማጣመር ትምህርታችን ላይ ጥምር ቃላቶችን አየን ማለት ነው። ሁለቱን የተለያዩ ቃላትን በማጣመር ሌላ አዳዲስ ቃላት ትርጉም የሚሰጡ ቃላት ማግኘት ማለት ነው። አንድ ምሳሌ ልጨምርላችሁ፣ ተከታተሉኝ በሚገባ፣ ምክንያቱም እንድትሰሩ መጽሐፋችሁ ላይ ሲያዝ ግር እንዳይላችሁ ወይንም እንዳይከብዳችሁ ማለት ነው። ቤት ይላል ልጆችዬ፣ ቤት ትርጉም አለ የለው? አለው አይደል? ቤት ምንም ይሁን የሳር ቤት ይሁን ፎቅ ይሁን እንደምንኖርበት ቤት የተለያየ አይነት የቤት አይነቶች ቢኖሩ ብቻ ቤት የሚለው ስያሜ ትርጉም አለው። ስለዚህ ቤት የሚለውን ቃል ልክ ውሻ የሚለውን በሰራንበት መልኩ እናያለን ማለት ነው። ለምሳሌ መኝታ ቤት፣ መኝታ ሲደመር ቤት። ይህንን ስናየው መኝታ ትርጉም አለው ለብቻው። መኝታ የሚተኛበት ማለት ነው። መኝታ መተኛውን ብቻ ያመለክታል ማለት ነው። ከመኝታ ቤት ጋር ሲደመር
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።